Hi hi ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እኔ አለሁ፣ እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ ይብዛልኝ። ዛሬ ደግሞ ስለ ለዩቲዩባችን intro እንዴት እንደምንሰራ አሳያችኋለሁ። በሰሞኑን ቪዲዮ ላይ እንደነገርኳችሁ በባለፈው ቪዲዮ የአራት ለዩቲዩብ የሚጠቅሙ application ኖችን አይተን ነበረ። እነዛ ከአራቱ ትናንትና በ PixelLab የእንዴት እንትናችን banner ኣችንን፣ thumbnail ኣችንና እንዲሁም ሎጎ መስራት እንደምንችል በትናንትና ቪዲዮ ላይ thumbnail ብቻ በመስራት አይተናል ማለት ነው። ዛሬ ደግሞ ስለ intro እናወራለን ማለት ነው። Intro እንዴት እንደምንሰራ። Intro ማለት ለቪዲዮአችን እንደ መግቢያ የዩቲዩባችንን ስማችንን፣ የራሳችንን መለያችንን አስገብተን እንዴት በአኒሜሽን ከፈለግን፣ እንዴት ደግሞ በጽሁፍ ብቻ ለዩቲዩባችን መግቢያ ቪዲዮ ከመልቀቃችን በፊት የሚለጠፍ intro የሚባለውን እንዴት እንደምንሰራ አብረን እናያለን። ወደ application ኑ ስንገባ እዚህ ጋር እንደምታዩት ይሄ Legend Intro Maker የሚል እኔ application አለኝ። ይህን application የምታገኙት Play Store ላይ ነው። ትናንትናም በሰራሁት ቪዲዮ ላይ ልጆች ጠይቃችሁኛል። የ PixelLab application የት ነው የምናገኘው? ትናንት ስለ PixelLab ነበር ያወራነው ማለት ነው። PixelLab ም Play Store ላይ ነው የሚገኘው። PixelLab፣ KineMaster እንዲሁ አሁን እኔ እየቀዳውበት ያለሁት ደግሞ Az Screen Recorder የሚለው አራቱ application ለዩቲዩብ መስራት ግዴታ ነው ብዬ ባለፈው ቪዲዮ ሰርቼላችኋለሁ። ሁሉም Play Store ላይ አሉ። የዛሬውም ይሄ Intro Maker Play Store ኣችሁ ላይ Intro Maker ብላችሁ ጽፉ። ብዙ አማራጮች አሉ። እናንተ የፈለጋችሁትን ማውረድ ትችላላችሁ። እኔ ግን ይሄ Legend Intro Maker የሚለው application አለኝ። በሱ እንዴት intro ኣችንን እንደምንሰራ አብረን እናያለን ማለት ነው። ወደ አሰራሩ ከመግባታችን በፊት ጓደኞቼ ቪዲዮ ከተመቻችሁ፣ ከወደዳችሁት like አድርጉ፣ comment ጻፉ፣ ለጓደኞቻችሁ share አድርጉት፣ subscribe ማድረግ እንዳትረሱ። እናም በጣም አስረግጬ ልነግራችሁ የምፈልገው በተቻላችሁ መጠን ቪዲዮን እስከ መጨረሻው ለማየት ሞክሩ። ምክንያቱም እስከ መጨረሻው ካላያችሁት ለእኔም ምንም ትርጉም ስለሌለው ማለት ነው። ለእናንተም ደግሞ ትጠቀሙበታላችሁ እስከ መጨረሻ በማየት ብዬ አስባለሁኝ። እና ወደ አሰራሩ እንገባለን ማለት ነው። Application ኑን እንከፍታለን። ከፈትኩት። የኔ already ያወርዷል እንዳልኳችሁ በእንደዚህ አይነት ሁኔታ ይመጣል። እንደ ይሄ ሁሉ የምታዩት እሱ ነው። Download ነው የምታደርጉት መጀመሪያ ማለት ስትነኩት ራሱ download አድርጎ ይከፍታል ማለት ነው። ከፈለጋችሁም ይሄው choose from gallery የሚል አለ ከታች። ከጋላሪያችሁም የራሳችሁን ፎቶ አድርጋችሁ እላዩ ላይ መጻፍ ምናምን ትችላላችሁ። ከፈለጋችሁ ደግሞ እዚሁ text ብቻ አድርጋችሁ መጻፍ ትችላላችሁ። እዚህ ጋር ከላይ እንደምታዩት ይሄ new፣ special፣ animated፣ suggested የሚል አለ። እነሱን እያንዳንዳችሁን ብትከፍቱት እንደዚህ አማራጭ ነው የሚያመጣላችሁ ማለት ነው። እንደምታዩት ሁሉም አማራጭ ነው። እናንተ የወደዳችሁትን በጣም በብዙ ሁኔታ ነው ያለው። የወደዳችሁትን መስራት ትችላላችሁ። ግን እኔ እንደ ማሳያ አንዱን ከፍተን እንዴት መስራት እንዳለብን እናያለን ማለት ነው። ከዛ መሀል እስቲ ይሄንን እንክፈተው ማለት ነው። ይሻላል ወይ ይሄኛውን? ይሄን እንደምታዩት እንደዚህ ነው download አድርጎ ይከፍተዋል ማለት ነው። ይሄ ማስታወቂያ ነው። እንደዚህ ከመጣባችሁ ዘጋላችሁ። ይኸው ከፍቷል ይሄኛው። ይሄንን እንጫንና እንደምታዩት ይሄኛውን ነው፣ አኒሜሽን ነው ማለት ነው። ጽሁፉ ይንቀሳቀሳል። ይህንን ነው። ከዛም በኋላ እዚህ ጋር edit animation የሚለውን ትጫናላችሁ ማለት ነው። እንደምታዩት እንደዚህ መጣ። እዚህ ጋር ይሄ smooth text animation የሚለውን እና ታጠፉታላችሁ ማለት ነው።
እንዴት እንደምታጠፉ አሳያችኋለሁ። ከታች እንደምታዩት intro አለ፣ font አለ፣ text። Already intro ን ስለመረጥን ይሄንን መጫን አያስፈልግም። Font ደግሞ የጽሁፉን style font የሚለውን ስትጫኑት እንደምታዩት የተለያየ አይነት የጽሁፍ style አለ። ከዛ ውስጥ አንዱን መምረጥ ትችላላችሁ ማለት ነው። እሺ፣ እኔ ለአሁን ለማሳያ ይሄኛውን ልምረጥ። ከዛ እዚህ ጋር set የሚል ይመጣል። መረጥኩት ማለት ነው። እንደምታዩት ጽሁፉ ተቀየረ። ከዛም በኋላ ምን የሚለውን እንነካለን? Text የሚለውን እንነካለን። Text ይኸው እንደምታዩት text ብሎ መጣ። ከዛ ግን መጀመሪያ ስራችን ምንድነው? ይሄንን ማጥፋት ማለት ነው። እዚህ ጋር ነው ከታች እንደምታዩት የዚህ ውስጥ ያለው ጽሁፍ እዚህ ታች ነው ያለው። በተራ በተራ ታጠፋላችሁ። አጠፋው። የታችኛውንም እንደዛው አጠፋው። አሁን እዛ ከላይ ንጹህ ባዶ ሆነ ማለት ነው። አሁን በራሴ አሳያችኋለሁ ማለት ነው። እኔ ዛንታና ቲዩብ ነው የሚለው ጽፋለሁ ማለት ነው። ከዛ የጽሁፉን ለማሳነስ ለማስተለቅ ይኸው text size የሚል አለ። እሱን መጠቀም ትችላላችሁ። እንደዚህ ማሳነስም ማስተለቅም ግን ምንድነው ከታች የምትጽፉት ጋር አንድ ላይ እንዳይደበላለቀባችሁ መጠንቀቅ አለባችሁ ስታሳድጉ ማለት ነው። ከስር ቲዩብ ከዛ እንደምታዩት አሁን የላይኛውን ትልቅ ስላደረግኩት የታችኛዋ አነሰች በጣም እና እሱን ስታሳድጉ ያልኳችሁ እንደዚህ ነው። እንደዚህ እንዳይጣበቅባችሁ መጠንቀቅ ማለት ነው። Size ኡን አይታችሁ እንደዚህ ታደርጋላችሁ ማለት ነው። የጽሁፉን color ደግሞ መቀየር ከፈለጋችሁ እዚሁ ጋር ነው ያለው color ኡ እንደምታዩት እዚሁ ጋር ነው። ይህን እንደዚህ ማድረግ ትችላላችሁ። ይህን እንደዚህ አድርጋችሁ ስትቀይሩት ያው የላይኛው ጽሁፉ ተቀየረ ማለት ነው። እንደዚህ ማለት ነው። የታችኛውንም እንደዚህ እዚህ ክቧ ጋር ነው ያለው ማለት ነው። እንደዚህ አድርጋችሁ ከጨረሳችሁ በኋላ ከላይ እዚህ ጋር ኤክስፖርት የሚል አለ ማለት ነው። ይቅርታ፣ ስትነኩት እዚህ ጋር ኤክስፖርት የሚለውን ስትነኩት ወደ gallery ያችሁ save ይሆናል ማለት ነው። ከዛም በኋላ ይሄ save የሆነውን ከጋላሪያችን ላይ እዚህ ጋር እንደነገርኳችሁ ኤክስፖርት የሚለውን ነው የምትነኩት። ከዛ save gallery ላይ ይሆናል ማለት ነው። ከዛ ይሄ save የሆነውን ጋላሪ ይሄንን ሙዚቃ እንዴት እንደምንጨምር እና እንዴት እንደምናቀናብር KineMaster በሚባለውና የሰራችሁትን ቪዲዮ ከዚህ ጋር አንድ ላይ አያይዛችሁ ለዚህኛው የመግቢያ ሙዚቃ ሰርታችሁ already ይሄ እንደዚህ ብቻ አኒሜሽን የሆነ እንቅስቃሴ ያለው እንትን ብቻ ነው የሰራነው ማለት ነው። አሁን ይሄ ጋላሪ ላይ download ሆኗል። ይሄ download የሆነውን ሙዚቃ እንዴት ነው ምን አርገን መግቢያ የምንሰራው? ይሄኛውን ደግሞ ከሰራነው ቪዲዮ ከቀዳነው የማስተማርም ሊሆን ይችላል፣ የምግብ ሊሆን ይችላል፣ የውበት ነገርም ሊሆን ይችላል። በሰራነው ቪዲዮ ላይ እንዴት ማያያዝ እንዳለብን በሚቀጥለው ቪዲዮ አብረን እንሰራለን ማለት ነው። እንዳይምታታ አሁን intro ን ጨርሰናል። በ KineMaster ሙዚቃ እንጨምርበትና classical ሊሆን ይችላል፣ ምን የፈለግነውን እንጨምርበትና ከሰራነው ቪዲዮ ጋር አንድ ላይ እንትን ብለን ይህንን በመግቢያም በመውጫም ላይ ማድረግ እንችላለን። ይህንን ማለት ነው። Subscribe አድርጉኝ የሚለውን ጨምረን ምናምን ይሄንን በሚቀጥለው ቪዲዮ አብረን እንሰራለን ማለት ነው። ለዛሬ ግን የ intro ን በእንደዚህ አይነት መልኩ ሰርተናል። ቀጣይ ላይ ደግሞ እንደነገርኳችሁ በ KineMaster እንዴት ማያያዝ እንዳለብን፣ እንዴት ማቀናበር እንዳለብን አብረን እናያለን ማለት ነው። እንደወደዳችሁት በጣም ተስፋ አደርጋለሁኝ። እንዳልኳችሁ subscribe፣ like እና ለጓደኞቻችሁ share ማድረግ እንዳትረሱ። Bye።